ፍታልኝቱና ምሳሌን ይፈታል። ጌታ ግን ስጋዬ ብሎ ግን በምሳሌ ተናግሮ አያውቅም። ስጋዬ ካለ እውነተኛ ስጋው፣ ምክንያቱም ስጋዬ ብሎ ጠርቶታል። ጌታ ስጋዬ ብሎ የጠራውን ነገር፣ ጌታ ደሜ ብሎ የጠራውን ነገር እኔ ወስጄ አይ no ደምህ አይደለም ምሳሌ ነው እንጂ፣ አይ ስጋህ አይደለም ምሳሌ ነው እንጂ እያልኩኝ ከፈታው ከጌታ ጋር ነው የምጋጨው። ምክንያቱም ጌታ በምንም ክፍል ስታየው ስጋዬ ብሎ የጠራው አንዳች ነገር የለም ከህብስቱ ውጭ። ደሜ ብሎ የጠራው ከጽዋ ውጭ አንዳች ነገር የለም። መታሰቢያ ላልከው በደንብ አስተውላው። መታሰቢያ ማለት ምን ማለት ነው? Okay፣ ለምሳሌ ዕብራውያን መልእክቱ ላይ ቅዱስ ጳውሎስ የሚገርም የኃጢአት መታሰቢያ የሚሆን ይደረግ ነበር ይላል። ከመስዋዕቱ ጋር እያያያዘ አይደለ? አሁን ለኃጢአታቸው መታሰቢያ ምን ያደርጉ ነበረ? የእንስሳትን መስዋዕት ያቀርቡ ነበር። Okay፣ የእንስሳትን መስዋዕት ያቀርባሉ። አሁን ጌታ እዚህ ጋር መታሰቢያ ማለቱ ለምሳሌ ስጋዬ አይደለም ደሜ አይደለም ማለቱ ነው ብለህ የምታስበው? መታሰቢያ ማለት አይ ስጋዬ አይደለም ደሜ አይደለም እያለ ነው።
እሺ ልጠይቅ እዚህ ጋር እሺ፣ ጥያቄ more
አንተ ፍታልኝ መጀመሪያ መታሰቢያ የምትለዋን ፍታልኝና አንዴ ቆይ፣ መታሰቢያ የምትለዋን ፍታልኝ።
clarify እንድታደርግልኝ ማለት
ያንተን understanding እንደ ፕሮቴስታንት እንደ ቃለ ሕይወት አማኝ
ነው ነው የምትለው አሁን ህብስቱን ስትወስድ አንተ እውነት ኢየሱስ ክርስቶስ አይ እንዴ ግዴታ ነው።
እኔን ተወኝ። ቆይ የኔንማ እኔማ እነግርሃለሁ። እኔ ጥቅስ አለኝ፣ መረጃ አለኝ። እውነተኛ ላልኩበት እሰጥሃለሁ። እሱ ችግር የለውም። አሁን አንተ መታሰቢያ ነው ብለህ የጠራኸው የጌታ ክቡር ስጋና ክቡር ደም መታሰቢያ ለመታሰቢያ አድርጉ ሲል እኔ ይሄ ስጋ አይደለም ደሜ አይደለም እያለ ነው ጌታ።
ብሏል እኮ እዛ ጋር ይሄ ስጋዬ ነው ይሄ ደሜ ነው ብሏል። ግን ያ ያለው ልክ ቅዱስ ቁርባን ወይም ደግሞ ስንወስድ እኛ ጋር የጌታ እራት ነው የምንለው ስንወስድ transubstantiation አታምኑም አይደል?
እኔ ስለ አንተ አልጠየቅኩም እኮ፣ ስለ አንተ መውሰድ አልጠየቅኩም።
ይለወጣል እንዴ ግዴታ ነው። እሱን እሱን
ያ ህብስቱን የጠየቅኩት ህብስቱ በራሱ ጽዋ በራሱ የጌታ እውነተኛ ስጋና ደም ነው ወይስ አይደለም?
ከሱ ጋር ህብረት አለው እንጂ exactly ራሱ አይደለም። ምክንያቱም ኢየሱስ ክርስቶስ እንትኑ ስለማይለወጥ ማለት ነው። ይሄ transubstantiation ስለማላምን ያ ህብስቱና ጽዋው exactly የራሱ ክርስቶስ ነው፣ የክርስቶስ ስጋ የክርስቶስ ደም ማለት አንችልም። ግን ህብረት አለው ብዬ አምናለሁ።
እሺ ለምሳሌ በጥቅስ ልስጥ፣ በቃ ችግር የለውም። ጥቅስ እየሰጠው ባወራ ይሻላል። ወደ ቁርባን መጣ discussion ኣችን ከጥምቀት ጥምቀቱን ሳንጨርስ። እሺ ቆሮንቶስ መልእክቱ ላይ ቅዱስ ጳውሎስ እንዲህ አለ፣ ወይ 11ኛ ቆሮንቶስ 10 16 ወይ 16 10 ከሁለት አንዱ ላይ ይህ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? ይህ የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ይላል። በደንብ አስተውል። ህብረት ማለት union unification ነው አይደለም?
አዎ።
ለምሳሌ አንተ ከእግዚአብሔር ጋር ከጌታ ከክርስቶስ ጋር ህብረት አለ የለህም?
አለኝ።
ያ ህብረት እውነት ነው ወይስ አይደለም? እውነተኛ ህብረት ይባላል ወይስ አይባልም?
ነው እንጂ እውነተኛ ህብረት ካልሆነ ህብረት አይደለም ሲጀመር።
ጎበዝ፣ አየህ፣ እውነተኛ ህብረት ስላለ አንተን ምን አድርጎሃል? ከጌታ ጋር አንድ እንድትሆን አድርጎሃል አይደለ? በአንተ እምነት አንተ እኔ ከእግዚአብሔር ጋር ህብረት አለኝ ስትል የእውነት ህብረት ካልከው ህብስቱ ከስጋው ጋር ህብረት ሲያደርግ የእውነተኛ ህብረት ነው ወይስ አይደለም?
አዎ፣ አዎ። እውነተኛ ህብረት ነው። By the way confusion እንዳይፈጠር ቅድም ያነሳው ሀሳብ ስላለ እንዳልረሳው ነው ያነሳው ሀሳብ።
አንዴ ቆይ፣ አንዴ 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 እዚች ጋር አንዴ አንዴ እንጨርስ። ቆይ ቆይ እዚችን እንጨርስ።
እሺ እሺ እሺ።
አንዴ ወንድም። Okay። አሁን ህብስት ብሎ የጠራው ቅዱስ ጳውሎስ በዚህ በቆሮንቶስ መልእክት ላይ ምኑን ነው?
ህብስት ብሎ የጠራው ምኑን ነው?
እ
ያው ቅዱስ ቁርባን ላይ ያለውን ነው።
ህብስት ብሎ እንጀራውን አይደለም የሚያቀርቡትን አይደለ?
እንጀራውን። አዎ።
ህብስት አለው። በጣም ጥሩ። የጌታ ስጋ ያለው የትኛውን ነው?
የጌታ ስጋ ያለውንማ የጌታ ስጋ ነው። የጌታ
የትኛው?
የትኛው ማለት?
የትኛው ማለት ነው?
ስንት ሁለት ነው እንዴ ያለው የጌታ ስጋ?
እኔ እንጃ። አንተ የጌታ ስጋ ሲል መጽሐፍ ቅዱሱ ስንት ነው የምታምነው?
እኔ እኮ አንድ ነው። እኔ ሁለት አምናለሁ ብዬ ከቅድም ጀምሮ አላልኩም፣ ግን understand ስላላረከኝ ነው።
በጣም ጥሩ። ቆይ ቆይ፣ እኔ ሁለት አመንክም አላልኩም ወንድሜ።
Understand
አንድ ማመንንም እሱንም ገና check እያደረግን ስለሆነ፣ ስለዚህ የጌታ ስጋ ያለው ዕለተ ቀራንዮ የተቆረሰው ስጋውን ነው አይደል?
አዎ።
እውነተኛ ስጋውን አይደል?
አዎ።
ይህ እውነተኛው ስጋ ከምን ጋር ህብረት አለው አለ? እኛ ከምናቀርበው እንጀራ ወይም ህብስት ጋር ምን አለው አለ?
ህብረት አለው።
ህብረት አለው። ህብረት አለው ማለት ምን ማለት ነው?
ህብረት አለው ያው እንዴት ላስረዳ? ብቻ ቃሉ በራሱ ገላጭ ስለሆነ።
አንድነት ማለት ነው። አንድነት አለው ማለት አይደል?
እንደ እንትን ነው የምታምነው። እዚህ ጋር አንድ ጥያቄ ልጠይቅ።
እኔ ለምን አትሆኝም? ይሄ ፍታው ራሱ ቃሉ ነው።
ለምን አይደለም እኮ sense ኡን እንዳገኘው ነው አንተ የምትልበት
እኔን እንደዚህ ነው የምታምነው አትበለኝ ወንድም። አንተ በአንተ እምነት ንገረኝ። እንደዚህ ነው እኔን እንትን የምታምነው አትበለኝ።
አንተ አይደለም ቋንቋ በቋንቋ እንድንግባባ አንተ የምትለው sense ኡን
የአንተን እምነት ንገረኝ። የአንተን እምነት ንገረኝ። እኔም አንድ ነው ብዬ የማምን ሰው ነኝ። እኔ አቋም ይዣለሁ። አንተ አቋምህን ንገረኝ። ህብረት አለው ሲባል ምን ማለት ነው?
ህብረት አለው፣ ህብረት አለው ግን አንድ ሆኗል ማለት አይደለም።
ህብረት አለው ማለት ምን ማለት ነው? አንተ ከእግዚአብሔር ጋር ከክርስቶስ ጋር ህብረት አለ ማለት አንድ ሆናል ማለት አይደለም።
ህብረት መኖር ማለት አንድ መሆን ማለት አይደለም። አንዶኛል ማለት ነው። ግን ልክ አብና ልክ ወልድና ወልድ የባሪያን መልክ ይዞ ሲመጣ unite ያደረገበታል አይደል? በሱ sense አይደለም unite ያደረገ የሚለው በሱ sense
እሱ እኔ ስለሱ ማን ስለሱ ቃል ስጋ ሆነ ምን ሆናል ወንድሜ? የጠየኩህ ጥያቄ እሱ ነው።
አይደለም።
እኔ ጠየቅኩ Please፣ እኔ እሱን አልጠየቅኩም።
እንደሱ አይነት ህብረት
እኔ ጠየቅኩ አንተ ፍታልኝ። ከስጋው ጋራ ህብስቱ ህብረት አለው ማለት ምን ማለት ነው? ፍታልኝ። ህብረት ማለት ምን ማለት ነው?
ህብረት ማለትማ እንዴት ብዬ ላስረዳ?
እንዴት ብለህ ታስረዳኛለህ?
እኔ ማምነው ሲጀመር እሺ ማምነውን መጀመሪያ ልንገር።
እስኪ ህብረት የሚለውን ፍታልኝ መጀመሪያ።
ቅድም ብለሃል። ቅድም እነ ካልቪን አያምኑም ብለሃል። እኔ ሲጀመር የካልቪን view ን እሺ ልስማ።
ህብረት የሚለውን ፍታልኝ።
የካልቪን view ነው ያለኝ። የካልቪን view ምንድን ነው ያለ? ኢየሱስ ክርስቶስ ይገኛል በቅዱስ ቁርባን እኮ ልፈታልህ እኮ።
ህብረት የሚለውን ፍታልኝ ነው ያልኩህ። ምን ብለህ ፈታው?
ስለዚህ ያን ስርዓት ስናደርግ really በኢየሱስ ክርስቶስ የምናገኘው ጸጋ አለ አይደል? እሱን ጸጋ partake እናደርጋለን።
ወይ ጉድ!
ስለዚህ ህብረት ማለት ያ ነው።
እኔ ስለ አንተ መውሰድ አይደለም የጠየቅኩ። ስለ አንተ መውሰድ አልጠየቅኩም።
ህብረት ማለት ያ ነው።
ስለ አንተ መውሰድ አልጠየቅኩም። ቅዱስ ጳውሎስም እያለ ያለው
ህብረት ማለት አንድ መሆን ማለት አይደለም።
እኔ እሱን አልጠየቅኩም።
ያልሆነውን ልንገርህ
የአንተን definition ንገር። ህብረት ማለት ምን ማለት ነው? ህብስቱ ወይም እንጀራው ከጌታ ስጋ ጋራ ህብረት ያለው አይደለምን ሲል፣ ጽዋው ከጌታ ደም ጋራ ህብረት ያለው አይደለም ሲል ምን ማለት ነው?
እኮ ማለቱን እሺ ልንገርህ ባጭሩ። ልክ ስጋና ደሙን ስንወስድ የምንቀበለው በረከት አለ ማለት ነው ባጭሩ።
ህብረቱን የጠየቅኩህ እኔ ወንድሜ ምን ያስገኛል እኮ አላልኩም። እኔ ተቀብለህ ምን ታገኝበታለህ አላልኩም።
እና
የጠየቅኩ ከመቀበል በፊት ያ የምትቀበለው ያ ህብስቱ ከጌታ ስጋ ጋራ ህብረት አለው ማለት ምን ማለት ነው?
አንተ ንገረኝ እሺ፣ ችግር የለም
አልነግርህም። እኔ ቃለ ሕይወት አይደለም፣ እኔ ኦርቶዶክሳዊ ተዋሕዶ አማኝ ነኝ። የአንተን ትምህርት ንገረኝ።
እኮ ህብረት አለው። እኔ ነገርኩህ፣ ልትቀበለኝ አልቻልክም። የኔ ህብረት አለው ማለት ህብረት አለው ማለት ከጌታ ኢየሱስ ክርስቶስ ስራ አለ አይደል?
መቼ አልነገርከኝም እኮ፣ ስላልነገርከኝ እኮ ነው።
የምናገኘውን በረከት ህብስቱንና ጽዋውን ስንወስድ ያን በረከት እናገኝበታለን ያልኩት። ህብረት የሚለው ህብረት የሚለው ያ sense ነው አልኩኝ።
ስለ አንተ መውሰድ አይደለም እያወራ ያለው ቅዱስ ጳውሎስ።
ህብረት የሚለው በዛ sense
ቅዱስ ጳውሎስ እንደዛ አይልማ ወንድሜ፣ ስለ መውሰድ አይደለም እያወራ ያለው የሚለው የምናቀርበው ነው የሚለው።
ቅዱስ ጳውሎስ እኮ ህብረት
ይኸውልህ አስተውል፣ የምናቀርበው ነው የሚለው። የምናቀርበው ማለት እነሱ ባርከው ያ ሲያልክ ጽዋውን ያመጣል፣ ህብስቱን ያመጣል። ከዛ ልክ ሲባርኩ ሲያቀርቡት ሲባርኩት ህብስቱ ከጌታ እውነተኛ ስጋ ጋራ ህብረት ያደርጋል። ደሙ ከጌታ እውነተኛ ደም ጋር፣ ጽዋው ከጌታ እውነተኛ ደም ጋራ ህብረት ያደርጋል። አሁን ስለ ማቅረብ እያወራ ነው። Okay፣ አሁን የሚቀርበው ነው። አንተ ከመውሰድ በፊት ያ የምትወስደው ነገር ሲቀርብልህ ከእውነተኛ ከጌታ ስጋና ከእውነተኛ ደም ጋር ህብረት አለው ማለት ምን ማለት ነው? የኔ ጥያቄ።
እኔ መልሼ እልሃለሁ። መልሴ ችግር የለውም። ወደ ሌላ መቀጠል እንችላለን። ህብረት አለው ማለት አስረዳሁ እንግዲህ።
በቃ።
አዎ አስረድቻለሁ። ምክንያቱም ከጌታችን ከኢየሱስ ክርስቶስ ሞትና ትንሣኤ የምናገኘውን በረከት እናገኝበታለን። በዛ sense ህብረት አለው።
እኔ ግን በልተህ ምን ታገኛለህ፣ ጠጥተህ ምን ታገኛለህ አላልኩም።
በዛ sense ህብረት አለው።
ከቅዱስ ቁርባን ምን ታገኛለህ አላልኩህም። Okay፣ ከመብላት በፊት ከአንተ ከመብላት ከመጠጣት በፊት ያ የምትበላው ህብስት የምትጠጣው ጽዋ ከጌታ እውነተኛ ደም ጋራ ከጌታ እውነተኛ ስጋ ጋራ ህብረት አለው ይላል።
ከዚህ በላይ ህብረት አለ እንዴ?
ህብረት አለው ማለት ምን ማለት ነው? ከመብላት ከመጠጣት በፊት ህብረት አለው ይላል። ህብረት አለው ማለት ምን ማለት ነው? እኔ ሳቅ በጣም አሪፍ ነገር ነው።
ነገርኩህ እንግዲህ። አይ
እየተደሰትክ ምስቅ ከሆነ አሪፍ ነው። ግን ብቻ መልስ።
እኮ እኔ መልሼልሃለሁ። ሌላ መልስ የምትጠብቅ ከሆነ የለኝም ለጊዜው። ህብረት አለው ማለት በረከቱን እናገኝበታለን አልኩ።
ሳቅ ነው ያለኝ መልስ።
በረከቱን ካገኘንበት ደግሞ ከዛ በላይ ህብረት ምን አይነት ህብረት እንደፈለክ አንተ ብትነግረኝ ይሻላል። ወይም ህብረት የሚለውን define ብታደርግበት ያንተን ነገር ከዛ በላይ ነው ህብረቱ ካልክ ማለት ነው።
አንተ ከእግዚአብሔር ጋር፣ ክርስቲያኖች ከጌታ ጋር ያላቸው ህብረት እውነተኛ ህብረት ነው ወይስ ምሳሌ ህብረት ነው?
እውነተኛ ህብረት ነው፣ ግን ሚስጥራዊ ነው። እንዲህ ነው ተብሎ የሚነገር አይደለም።
እውነተኛ ህብረት ነው። ጎበዝ። ከጌታ ጋር ህብረት አለ ማለት ምን አለህ ማለት ነው?
ምን አለህ ማለት ነው ማለት
ምን አለው ምን አለህ ማለት ነው። ምን አለህ ማለት ነው?
ከጌታ ጋር ህብረት አለን ማለት እንዴት ብዬ ላስረዳ? ያው ቃሉ ራሱን በራሱ define ያደርጋል ብዬ axiomatic ነው። Definition more definition የሚጠይቅ አይመስለኝም።
እንግሊዘኛውን ታወርደዋለህ ግን ምንም እሺ ይሁን መልካም ጥሩ። ወደ ጥምቀቱ እንመለስ። ለአንተ ለራሴ ቤት ስራ ልስጥህ እና ለታዛቢዎቹ ይቀመጥ። የእኛን አረዳድ ግን ልንገር፣ የኦርቶዶክስን አረዳድ። So ህብረት ማለት አንድነት ማለት ነው። ህብረት የሚለው ቃል በደንብ አስተውለህ ከሆነ በመጽሐፍ ቅዱስ ከ Hebrew ወይ ከግሪክ ወደ እ?
Pause ሆነ። Pause ሆነ።
በቃ እሱ ችግር የለውም። ሌሎቹም እንዲሰሙት ነው። የእሱንም አቋም ሰምተናል። So እሺ፣ so ከ Hebrew ከግሪክ ወደ ግዕዝ፣ ከዛ ከግዕዝ ወደ አማርኛ ነው እና የግዕዝ ቃላቶች አሉት፣ የግዕዝ እናት ቋንቋ ሆኖ ማለት ነው።
እየሰማችሁ
ለዛ እንጂ እናት ቋንቋዎቹ እነ ግሪክ እነ Hebrew እያልን እንፈተዋለን። So ህብር የሚለው ከግሱ ከመነሻው እንኳን ስንጀምር ሀበረ፣ okay፣ ወይም አንድ ሆነ፣ ህብረት አደረገ፣ okay፣ አንድ ሆነ፣ ወደ አንድነት መጣ ማለት ነው። So ያ ለምሳሌ እኛ ከጌታ ጋር ያለን አንድነት አዎ ሚስጢራዊ ነው፣ መንፈሳዊ ነው። ለምን? እኛማ በአይን እኳ እኛ እንታያለን። ጌታ ግን ከኛ ጋር ያለው ህብረት ምንድን ነው? Mystical ነው ወይም ይሄ መንፈሳዊው ነው። ልክ እኛም ህብስቱ ህብስትነቱን ሳይለቅ፣ ጽዋው ጽዋነቱን ሳይለቅ፣ ህብስቱ ከህብስትነቱ ሳይቀያየር፣ ጽዋው ከጽዋነቱ ሳይቀያየር፣ ግን mystical በሆነ ህብረት፣ okay፣ ሚስጢራዊ በሆነ፣ ረቂቃዊ የሆነ፣ መንፈሳዊ የሆነ፣ እውነተኛም የሆነ፣ ልክ እኔና አንተ ከክርስቶስ ጋር ህብረት ስናደርግ ወይም አንድ ነን ስንል ወይም ህብረት አለን ስንል የእውነት እንደሆነ፣ ምክንያቱም የሚያድነን ህብረት ስለሆነ፣ ጌታ በእኛ ውስጥ የሚያድርበት ህብረት ስለሆነ፣ እኛ ከጌታ ጋር ከአካሉ ጋር አንድ የምንሆንበት፣ ብልቶች የምንሆንበት፣ ቅርንጫፍ የምንሆንበት ስለሆነ፣ ከዛም የተነሳ ህይወት ስለሚኖረን ያ ህብረት የእውነት ህብረት ይባላል። ግን በአይን ይታያል? አይታይም። በምን ይገለጣል ብትለኝ በህይወታችን ይገለጣል። ክርስቶስን በመምሰላችን ይገለጣል። Okay፣ በሚታየው ለምሳሌ ስትጠመቅ ውሃው ይታያል እኮ፣ ከውሃ ውስጥ ገብተህ ስትወጣ እኮ ይታያል። ይሄ የሚታየው ነው። የማይታየው ግን ምንድን ነው ብትለኝ ከክርስቶስ ከሞቱና ከትንሣኤው ጋር ህብረት ስታደርግ በአይን እኮ አይታይም። ምክንያቱም እሱ መንፈሳዊ ልደት ስለሆነ። አየህ፣ ከክርስቶስ ከሞቱና ከትንሣኤው አዲሱን ሰውነት ስትለብስ፣ አሮጌውን ነገር ስትገፍ በአይን እኮ አይታይም። ውሃው በፊታችን ይታያል። አየህ፣ ስትጸልይ በአይን ይታያል። በጸሎት የምታገኘው በረከትና ጸጋ ግን አየህ መንፈሳዊ ጸጋ ነው፣ መንፈሳዊ ህብረት ነው። ልክ እንደዛ ሁሉ የኔና አንተ ይሄ ሁሉ መንፈሳዊ ህብረታችን አንድ ነው፣ የእውነት ነው እንደምትለው ቅዱስ ጳውሎስ ምን አለ? ይህ ህብስት አለ፣ ይህ የምንባርከው የበረከት ጽዋ ከጌታ ደም ጋራ ህብረት አለው አለ። ምን ማለት ነው? አንድነት አለው ማለት ነው። ህብረት ማለት አንድነት፣ ዩኒየን ማለት ነው። Mystical union ይባላል። Okay፣ ወይም ሚስጢራዊ የሆነ መንፈሳዊ የሆነ ምን አንድነት አለው ወይም እውነተኝነት አለው ማለት ነው። የጌታ ህብረት ኖሮበት ውሸተኝነት የለም። የጌታ ስጋና ደም፣ የጌታ ስጋ ከህብስቱ ጋር አንድ ሆኖ አይ እንዲያው አንድ አንድ ሲባል እንዲያው አንድነት አይደለም ተብሎ አይፈታም። ምክንያቱም ይህን መንፈሳዊ ህብረት ወይም ይህን መንፈሳዊ አንድነት፣ ይህን መንፈሳዊ እውነተኝነት ምሳሌ ነው ተብሎ አይነገርም። ምክንያቱም አንዴ ልጨርስ፣ አንዴ ልጨርስ።
እሺ፣ ጥያቄ ልጠይቅ። እሺ፣
እኔ ደጋግሜ ጠይቄ የራሴን ላስረዳ ብዬ ነው። ስለዚህ በቆሮንቶስ መልእክት ላይ ቅዱስ ጳውሎስ
መጠየቅ አትፈልግም ማለት ነው። እሺ።
እሺ፣ በቆሮንቶስ መልእክቱ ቅዱስ ጳውሎስ ህብረት ያደርጋል ሲል አንድነት አለው፣ እውነተኛ ነው እያለ ነው። So እኛ ምን እናምናለን መሰለ? ህብስቱን ስንበላ ስንጠጣ ልክ ዲያቆኑ ምን ይላል? ዲያቆን ነኝ እኔ አሁን ዛሬ ቀድሼ ነው የወጣሁት። ስቀድስ ካህኑ ክቡር ስጋውን ያቀብላል፣ ከዲያቆኑ ደግሞ ክቡር ደሙን እናቀብላለን። ክቡር ስጋውን ካህኑ ሲያቆርብ ምን ብሎ ይሰጣል መሰለ? ይህ በዕለተ ቀራንዮ የተቆረሰው የጌታ እውነተኛ ስጋ ነው ብሎ ይሰጣል። ተቀባዩ ምን ብሎ ይቀበላል መሰለ? እውነት በእውነት የጌታዬ የኢየሱስ ክርስቶስ እውነተኛ ስጋ ነው ብሎ ይቀበላል። እኔ ደግሞ ዲያቆኑ ጽዋውን አነሳና ደግሞ ይህ በእውነት በዕለተ ቀራንዮ የፈሰሰው የኢየሱስ ክርስቶስ የአምላካችን እውነተኛ ደሙ ነው ብዬ እሰጣለሁ። የሚቀበለው ምን ብሎ ይቀበላል? በእውነት ይህ በዕለተ ቀራንዮ የፈሰሰው የጌታዬ እውነተኛ ደም ነው ብሎ ይቀበላል። አየህ፣ ህብረት ያለው እውነተኛ ህብረት ያለው ስለሆነ ማለት ነው። ለእኛ ህብረት ማለት ይሄ ነው። አሁን ጠይቀኝ።
እሺ፣ ጥያቄ ምን መሰለ? መጀመሪያ ጥምቀቱ ላይ ልጠይቅ። አንድ ሰው አመነ እንበል፣ ወንጌል ሰብከህለት አመነ። ከዛ በኋላ አያርገውና እግዚአብሔር ጠራው። አይድንም ማለት ነው?
መልካም። በጣም የሚገርም ነገር ልመልስልህ። አሁን እኔ አንተን አልጠይቅም፣ አንተ ብቻ ጠይቀኛለህ። ብዙ ሰው በጣም የሚገርም እንደዚህ ይጠይቃልና በጣም የሚያስቀኝን ነገር ልንገርህ። ምንድነው የሚያስቀኝ መሰለህ? ሞቱን እንኳን ትዝ የማይለው ሰው፣ መሞት የማይፈልግ ሰው ጥምቀት ስታነሳበት ብሞትስ ብሎ ይጠይቃል። በጣም ነው የሚያስቀኝ። በጣም እኮ መኖር የሚጓጓ ሰው ሲጸልይ እኮ ጌታ ሆይ የነገ ብርሃን አሳየኝ እያለ ለመኖር የሚጓጓ እቅድ የሚያወጣ ሰው ልክ ጥምቀትን ስታነሳበት ብሞትስ፣ እንዲያው አንድ ሰው ቢሞት እንዲህ ይሆናል ይልሃል ማለት ነው። አየህ፣ ይሄ ሲጀምር የማያስኬድ ነገር ነው። ግን ልመልስልህ፣ ሰው ድምፅ አለ፣ mute አድርግልኝና ልንገርህ። እሺ፣ so እኛ ምን እናምናለን መሰለህ? ትምህርት ትእዛዝ ምንድን ነው ነው የመጀመሪያው። ጌታ ለምሳሌ በአብ በወልድ በመንፈስ ቅዱስም አጥምቁ፣ ያመነ የጠመቀ ይድናል ሲል የእምነት መስራችና ራሱ አስተማሪ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ሲያስተምር እንዲያው በመሀል የሚሞቱ ሰዎች ይኖሩ አይኑሩ ይሁን ብሎ ጌታ ችግር የለበትም። ምክንያቱም ያንን exceptional ነው። አዋቂነቱን፣ ፈራጅነቱን፣ ፈታሒ በጽድቅነቱን ለእግዚአብሔር ትሰጣል። ከኛ ግን የተማርነው ምንድን ነው? ትምህርት ስለሆነ በ exceptional case ኦች፣ okay፣ በ exceptional case ኦች ትምህርት ዶግማ አይሰራም። ምክንያቱም exceptional case ኦች ልዩ ልዩ ናቸው። ሰዎች በጦርነት ሊሞቱ ይችላሉ። ሰዎች በሆነ ነገር ሊሞቱ ይችላሉ። ብዙ ብዙ exceptional case ኦች አሉ። በየ exceptional case ኡ ዶግማ አትሰራም። Exceptional case ኡ ለክርስቶስ ትተዋለህ፣ ለፈራጁ፣ ለእውነተኛው፣ ሁሉን ለሚያውቅ ትተዋለህ። ከኛ ግን ምንድነው ለእኛ ግን ትምህርት የተሰጠ ምንድን ነው? ተጠመቁ። ለዚህ ነው ሐዋርያቱም ወንድም አለም በአንድም ቦታ ላይ ክርስቶስን አስተምረው ወንጌልን ሰብከው ያላጠመቁት ሰው አትሰጠኝም። ሐዋርያቱ ሳያጠምቁ ድነሃል በቃ ያሉ ሰው የለም።
አንድ ልጨምር ጥያቄ።
ቆይ አንዴ ልጨርስልህ። ስለዚህ ወንድሜ እኛ ብሞትስ በሚል doctrine አንሰራም። እንዲያው ሞታለሁ የሚለው ዛሬ አይደለም ትዝ የሚለኝ፣ ጥምቀት ሲነሳ አይደለም ትዝ የሚለኝ። እስካሁን ኖሬ ኖሬ እቅድ እያወጣው ጭራሽ እግዚአብሔር ቢፈቅድ ብኖር እያልኩ እቅድ እያወጣው ዛሬ ላይ ጥምቀት ሲነሳ እንዲያው በሞትስ ብዬ በዛ እውነት ትምህርት አሰራም። በተረፈ ግን ሰዎች ካመኑ መጠመቃቸው ግዴታ ነው። ካልተጠመቁ አይድኑም። ይኸው።
እሺ፣ ግን ለምን እንደጠየቅኩ ታውቃለህ? እናንተ የምታስተምሩት ትምህርታችሁ ጥምቀት necessary condition ነው ብላችሁ፣ አሁን ለምሳሌ እሳት እንዲፈጠር ኦክሲጅንም necessary condition ነው። ስለዚህ ኦክሲጅን ከሌለ እሳት የለም ማለት ነው። ልክ እንደዛ ሁሉ እናንተ necessary condition ነው ካላችሁ ጥምቀት sufficient ነው አትሉ አውቃለሁ፣ እምነትም ያስፈልጋል። ግን necessary condition ነው ካላችሁ በቃ necessary ነው ማለት እኮ መቀ አይድንም necessary ነው ከተባለ ማለት ነው። እኛ መጠመቅ አለበት በሚለው እናምናለን።
አዎ፣ ትምህርቱ እሱ ስለሆነ አይ ስለ አንተ እምነትማ ደጋግመህ ቆይ ናቲዬ፣ ናቲ፣ እንዴ የአንተን እምነት ተው።
አንድ ሰው አመንኩኝ ብሎ አመንኩኝ ብሎ አልጠመቅም ቢል እሺ ልጨርስ፣ አንዴ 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 አንድ ደቂቃ
ቅድም እድል ሰጥቼ እኮ አንዴ ቆይ፣ አሁን እኔን ጠይቀኝ እኮ አልኩኝ። አንተ ቅድም እድል ሰጥቼ መመለስ አልፈለክም።
እኮ
So የአንተ ጠይቀኝና
አይደለም መልሻለሁ። መልሴ አልጣፈጠህም እንጂ መልሼ ነበረ ወንድም።
አይ እኔ ምንም አሁን ስለመጣፈጥ ስለመጣፈጥ ስላለመጣፈጥ ሳይሆን፣ አሁን የጥፍጥና ጉዳይ ሳይሆን ወንድም አለ የያዝነው ወንጌል ምን ይላል፣ መልእክቶቹ ምን ይላሉ፣ የቅዱስ ጳውሎስ የጌታ ቃል ምን ይላል ነው።
ያው ለአንተ መልስ ላይሆን ይችላል።
ትምህርት ነው የምናወራው። So ትምህርት ላይ ብቻ እናውራና ጠይቀኝና ቶሎ ቶሎ ልጨርስ። ያንተ ጥያቄ ካለ ስለ ኦርቶዶክስ ጠይቀኝና።
እኮ።
Sufficient ነው ወይስ አይደለም? ይቅርታ፣ necessary condition ነው ወይስ አይደለም? እሱን ነው ማወቅ የምፈልገው።
በጣም ጥሩ ትምህርት ነው የምጠይቀኝ።
ጥምቀት
ጌታ ከውሃና ከመንፈስ እኮ ልመልስልህ።
Necessary condition ነው። እሺ።
ጌታ ሲጀመር ጥምቀት፣ ቅዱስ ቁርባን ከእኛ የኛ እኛ የመሰረትናቸው አይደሉም። እነዚህ የጌታ ስራ ናቸው። የጌታ መንፈሳዊ ጸጋዎች ናቸው። ለእኛ የተሰጡን ጸጋዎች ናቸው። መዳንን ገንዘብ የምናደርግባቸው ጸጋዎች ናቸው። ስለዚህ ከኛ ያልሆኑ ናቸው። እነዚህ የኛ የሰው ስራ አይደሉም። ጥምቀት ራሱ የእግዚአብሔር ስራ ነው። ስለዚህ አዎ necessary ነው። ለምን? ከእርሱ የሆነ ስለሆነ ለእኛ የተሰጠን ደግሞ ጸጋ ነው። ስለዚህ ከጌታ ጋር ህብረት የምናደርግበት፣ ጌታን የምንለብስበት፣ አሮጌውን ማንነት የምንጥልበት፣ አዲሱን ተፈጥሮ የምንለብስበት ስለሆነ፣ ከጌታ ከሞቱና ከትንሣኤው ጋር ህብረት የምናደርግበት፣ አንድ የምንሆንበት ስለሆነ አዎ በጣም በጣም necessary ነው። ለመዳንም ነው የምንጠመቀው። ድነን ሳይሆን ለመዳን ነው የምንጠመቀው።
ግን necessary condition ከሆነ፣ እሺ ጥያቄ ነው የምጠይቀው። Necessary condition ከሆነ እንዴት አምኖ ያልተጠመቀን ሰው ፍርዱን ለኢየሱስ እንሰጣለን እንዴት ትላለህ? ለምን necessary ነው ብለህ አስተምሮቱን ከዘጋኸው በኋላ እሱን ፍርዱን ለጌታ እንሰጣለን ማለት አትችልም። አይድንም ነው ማለት የምችለው necessary ነው ስላልክ by definition ማለት ነው። እሱን እንዴት ታየው?
እሺ፣ ስለ ሞት ነው ያወራኸኝ ቅድም። አንድ ሰው ቢሞትስ ነው ያልከኝ። እንዴት እንደምንሞት መቼ እንደምንሞት የምናውቀው ነገር የለም። ጌታ ነው የሚያውቀው። እርሱን እድሜ የሰጠን እግዚአብሔር ነው የሚያውቀው። ሁሉን አዋቂ የሆነው እግዚአብሔር ነው የሚያውቀው። እኛ ግን ትምህርት ነው የምንወስደው። አየህ፣ አሁን በ exceptional case ኦች ለምሳሌ በ autistic ወንድም ልጆች አሉ አይደለ? ከሆነ እድሜ በኋላ autism case የሚይዛቸው፣ autism case የሚኖርባቸው ወንድሞች እህቶች ይኖራሉ። እነዚህ ወንድሞች እህቶች አንድ ቤተክርስቲያን መቼም ትምህርት ይኖራት ይገባል ለእነዚህ አይደለ? ለእነዚህ ወንድሞች እህቶች ትምህርት አላት። የእኛ ኦርቶዶክሳዊ ቤተክርስቲያን ትምህርት አላት። ምን የሚል ትምህርት አላት? እነዚህ በጥምቀት ከጌታ ጋር ህብረት ያደርጋሉ። ስለዚህ ለእነሱ exceptional case ስለሆነ እግዚአብሔር ያውቃል። እግዚአብሔር ስለነሱ የዘላለም ሕይወት ጉዳይ እግዚአብሔር ከኛ ግን እናደርጋለን መሰለህ፣ አጥምቁ ስለተባለ እናጠምቃቸዋለን። ከጌታ ጋር ህብረት እንዲያደርጉ እናደርጋለን። Okay። በ exceptional case ኦች ትምህርት ስለማይሰራ ያንን ለእግዚአብሔር እሰጣለሁ ነው ያልኩ። አንተም ብጠይቅ እርግጠኛ ነኝ አላቅም፣ ይሄን የሚያውቀው እግዚአብሔር ነው የምትለኝ። ትምህርት ላይ ካወራን ግን ትምህርቱ የተሰጠ ምንድን ነው? ያመነ የተጠመቀ ይድናል። ሰው የሚጠመቀው ለመዳን ነው ብሎ የተቀመጠ፣ ጌታም አጥምቁ ብሏል። በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሏል። ሐዋርያቱም ምን እናድርግ ሲሏቸው የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ሰምተናል ቃሉን ልባችን ተነክቷል፣ ምን እናድርግ ሲሏቸው በቃ አምናሃሉ በቂ ነው ሂዱ አሏቸው። ያላቸው ምንድን ነው? ኃጢአታችሁ ይሰረይ ዘንድ ንስሐ ግቡ አሉና ኃጢአታችሁ የሚሰረይ ዘንድ በኢየሱስ ክርስቶስም ተጠመቁ የመንፈስ ቅዱስ ስጦታ ታገኛላችሁ ነው ያሉት። ስለዚህ እኔ ትምህርት ካወራኸኝ አዎ መጠመቅ ግዴታ ነው። Exceptional case ካወራኝ ግን ለእግዚአብሔር ነው።
ጥምቀት ከምን ጋር ነው የተያዘው? ከንስሐ ጋር አይደለም እያያዘው መጽሐፍ ቅዱስ ላይ?
ንስሐ ማለት ማለት ነው።
ንስሐ ማለት ኃጢአትን ክደህ፣ ሰይጣንን ዓለምን ክደህ ኢየሱስ ክርስቶስን አምነህ የምትመለስበት ማለት ነው። ስለ የምታምንበት
አዎ፣ እሱ ብቻ አይደለም፣ by the way መካድ ብቻ አይደለም። ስለሰራው ኃጢአትም በድያለሁ፣ ኃጢአተኛ ነኝ፣ በደለኛ ነኝ ብለህ ደግሞ በእግዚአብሔር ፊት ኃጢአትን የምታቀርብበት ነው። አዎ እሱ ንስሐ ነው። ንስሐ ሳትገባ እምነትም ከንቱ ነው ሲጀመር። በመጀመሪያ አንድ ሰው ለምሳሌ ዛሬ ኢየሱስ ክርስቶስ አዳኝ ነው ብዬ አመንኩ፣ ግን ተንበርክኬ ስለ ኃጢአቴ ስለ በደሌ ኃጢአቴ ተሰምቶኝ ካልጸለይኩ፣ ካላዘንኩ፣ ንስሐ ካልገባው እምነቴ እኮ አያድነኝም። ማመኔ ብቻ በአፌ ኦ ክርስቶስ አዳኝ ነው ማለት አያድነኝም። እንደዛ ከሆነማ የሐዋርያት ስራ ምዕራፍ 2 ቁጥር 38 ላይ እነዛ ሰዎች እኮ አምነው ነበር አይደል? ልባቸው ተነካ ያለ አይደል ወንድም? እሺ፣ ካመኑ ለምንድን ነው ኃጢአታችሁ እንዲሰራ የተባለው? ማመናቸው ብቻ በራሱ ኃጢአታቸውን ካስተሰረየ ለምንድን ነው ኃጢአታችሁ እንዲሰራ የተባለው? ለምን ልባቸው በተነካ?
ማመን እኮ ብዙ level አለው ማለት እምነት እኛ ጋር ብዙ level፣ ሶስት level አለው ብለን እናምናለን።
እኔ የጠየቅኩ ጥያቄ በሶስት level አስረዳኝ።
እኮ
ለምሳሌ አንድ ሰው
እሺ።
ስማኝ፣ ሐዋርያቱ አስተምረው okay፣ ጌታ በአብ በወልድ በመንፈስ ቅዱስም አጥምቁ ካለ በኋላ አስተምረው አይ በቃ ልክ እንዳመንክ ኃጢአትህ ተሰርዮልሃል፣ ንስሐ ሳይገባ፣ አስተውል፣ ንስሐ ሳይገባ ሳይጠመቅ ዝም ብሎ በአፉ ብቻ ኢየሱስ ክርስቶስ አዳኜ ነው ብቻ ስላለ ኃጢአቱ የተሰረየለት ሰው በሶስቱ በእምነት ደረጃ አድርገህ መጽሐፍ ቅዱስ አሳየኝ።
እሺ።
መጽሐፍ ቅዱስ ላይማ በእምነት ብቻ እንደሚዳን በግልጽ ይናገራል እኮ እሱ።
በሶስቱ አሳየኝ፣ ማስረጃ ጥቅስ ስጠኝ።
በእምነት ብቻ እንደሚዳን፣ እምነት ብቻ እንደሆነ እንደሚያድነው።
አዎ። አዎ፣ ንስሐ ሳይገባ ማለት ነው። ንስሐ ሳይገባ ሳይጠመቅ አንድ ሰው ስላመነ ብቻ፣ አምኛለሁ ክርስቶስ አዳኝ ነው ብቻ ስላለ ንስሐ ሳይገባና ሳይጠመቅ የዳነ ሰው አሳየኝ።
እምነት ብቻ እንደሚያድን ላሳይ።
እኔ እሱን አልጠየኩም። Please፣ የጠየኩ ጥያቄ
እንዴ እምነት ብቻ ያድናል ማለት እኮ እምነት ብቻ ያድናል ማለት እኮ ነው። ሌላ ነገር የለም ማለት ነው።
አይ እኮ እሱን እኔ አዎ፣ ንስሐ የለውም አይደል?
ንስሐ ጋር የተያያዘ እኮ ነው እምነት።
አሀ፣ ስለዚህ ብቻ አይደለማ ማለት ነው።
እምነት ምልህ እኮ ቅድም ያልኩህ ልንገርህ፣ ሶስቱን level። አንደኛው information ኑ ወደ አንተ ሲመጣ ነው። የመጀመሪያው level ነው። Information ኑ ካልሰማ እምነት ጋር ልትገባ አትችልም። መጽሐፍ ቅዱስ ነው የሚለው፣ እኔ አይደለም። ሁለተኛው ደግሞ ምንድን ነው የሚለው? ሁለተኛው level ደግሞ ምንድን ነው? መስማማት ነው። መስማማት ብቻ assension እንትን assensus ይሉታል። መስማማት ማለት ነው። ከዛ ነገር ጋር intellectually ብቻ መስማማት። ሶስተኛው ነገር ግን ሶስተኛው level በዛ በተስማማኸው ነገር ተደግፈህ ታምነህ ንስሐንም include ያደርጋል ሶስተኛው level። ምክንያቱም
ከሶስቱ የትኛው እምነት ነው የሚያድነው?
የሶስተኛው level እምነት ነው የሚያድነው።
ሌሎቹ አያድኑም አይደል?
ይሄ ሌሎቹማ full እምነት የሚባለው መጽሐፍ ቅዱስ ህያው እምነት የሚለው በሶስተኛው level አያድንም እንዴ?
ሌሎቹ ያድናሉ ወይስ አያድኑም? ሌሎቹ ጎበዝ።
ሰይጣንም እኮ እግዚአብሔር አምላክ እንደሆነ ያምናል። ይሄ ሁለተኛው level ለምሳሌ
ጎበዝ። ሌሎቹ የማያድኑት ለምንድን ነው? እምነት ናቸው፣ ግን ለምንድን ነው ያላዳኑት?
ለምንድን ነው የማያድኑት? እግዚአብሔር ላይ መደገፍ እሱ ላይ መታመን ስለሌለበት just በአእምሮ ደረጃ መስማማት እንጂ እሱ ላይ መደገፍ እሱ ላይ መታመን የለበትም።
በጣም ጥሩ።
ገብቶሃል?
በጣም በጣም ጎበዝ። ስለዚህ አንድ ሰው እምነቱ ብቻ አያድነውም ማለት ነው። እምነቱ
አይደለም፣ እምነት ነው still ያም እኮ መደገፍም እግዚአብሔር ላይ መታመን እምነት።
አያድንም እኮ አልከኝ። እምነትም ቢሆንም ሶስት የእምነት ደረጃዎች አለ አልከኝ። ሶስቱም እምነት ይባላሉ አልከኝ። ግን ሁለቱ አያድኑም፣ ሶስተኛው ነው የሚያድነው አልከኝ።
አዎ ሁለቱ አያድንም።
ምክንያቱም ሶስተኛው ምን ስላለው?
የሞተ እምነት የሞተ እምነት ይለዋል እንትን ላይ ማለት ያዕቆብ ላይ። ስለዚህ የሞተ እምነትማ አያድንም obviously። ያልኩ መስማማትም አያድንም። ለምን? ሰይጣንም እኮ ይስማማል እግዚአብሔር አምላክ ነው በሁሉም ከኛ በላይ ያውቃል።
ጎበዝ፣
ግን በማወቅ ደረጃ ብቻ ሳይሆን
በጣም ጎበዝ። የሰይጣን እምነት የማያድነው ለምንድን ነው?
መታመንና እግዚአብሔር ላይ መደገፍ ንስሐ ስለሌለበት ማለት ነው። ስለዚህ ያ
ጎበዝ፣ በጣም አሪፍ። ስለዚህ አሁን አንድ ሰው አምኛለሁ ብቻ ስላለ አይድንም ማለት ነው። እምነቱ የትኛው እምነት መሆኑ መታየት አለበት አይደል?
Exactly እንዴ Exactly ያው ከየትኛው level ነው Still እምነት ነው እያልኩ እኮ ነው።
ስለዚህ ሰው በእምነት ብቻ አይድንም
የእምነት ደረጃ ነው እንጂ ያኛው ህያው እምነት ይለዋል መጽሐፍ ቅዱስ ማለት ነው። እና
እኮ በእምነት ብቻ አይዳንም ማለት ነው። አንድ ሰው አምኖ መጠመቅ፣ ንስሐ መግባት፣ መታመን አለበት አይደል?
እምነት ነው still ያ Still ንስሐ እምነት ውስጥ ነው ያለው ነው እያልኩ ያለው።
No, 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 no። ይኸውልህ ንስሐ የሌለው እምነት ያድናል?
ለምን እንደሆነ ታውቃለህ? እም? እኮ
ንስሐ የሌለው እምነት ያድናል?
ንስሐ የሌለው እምነት የሞተ እምነት ነው እያልኩ እኮ ነው። እምነት አይደለም።
አያድንም አይደል? ቆይ አሁን አያድንም ወይ ያድናል እያልክ ሂድልኝ። ንስሐ የሌለው እምነት ያድናል?
እንዴ የሆነ የቃላት እንትን ውስጥማ እንድታስገባኝ አልፈልግም። እኔ ሶስቱ የእምነት ደረጃዎች ናቸው አሉ።
ንስሐ የሌለው እምነት ያድናል ወንድሜ?
ከሶስቱ የእምነት ደረጃ
እኔ እሱን አልጠየቅኩም። ንስሐ የሌለው እምነት ያድናል?
ለምን እንደዚህ ብዙ ቦታ ስገባ እንደዚህ የሆነ ቃል እንትን ብላችሁ እናንተ የምትፈልጉትን ቃል ወይም ደግሞ ወጥመድ ውስጥ እንድገባ ለማድረግ ባትሞክር ደስ። ለምን honest discussion ነው እስካሁንም ስታደርግ የነበረው።
ከሶስቱ
ስለዚህ በ honest discussion
ከሶስቱ የእምነት ደረጃዎች ውስጥ እምነቶች ናቸው ሶስቱም አይደል?
አ
ሶስቱም እምነቶች ግን አያድኑም። የሚያድነው አንዱ ነው አይደል?
የሚያድነው አዎ፣ ይሄ እግዚአብሔር ላይ መደገፍ እግዚአብሔር ላይ መታመን ግን መጀመሪያ information ወደ አንተ መድረስ አለበት።
በጣም ጥሩ።
ሲቀጥል ደግሞ እውነት መሆኑንም ማወቅ አለብህ። ግን ሶስተኛው level ምንድን ነው? እዛ የሰማኸው ነገር ላይ መታመን መደገፍ፣ it includes ንስሐ ማለት ነው። ንስሐ
ጎበዝ። ስለዚህ እኮ ንስሐ የሌለው እምነት አያድንም አይደል?
Obviously
ምክንያቱም የመጀመሪያዎቹ ሁለቶቹ ንስሐ የላቸውም አይደል?
የላቸውም።
ጎበዝ። እሱን እኮ ነው ያልኩህ። ንስሐ የሌለው እምነት አያድንም። ጥምቀት የሌለው እምነትም አያድንም። ለምሳሌ አምኛለሁ ብሎ አንድ ሰው ጥምቀት አያስፈልገኝም ካለ ይድናል?
አዎ፣ ግን አያስፈልግም ካለማ እንዴት ይድናል? ምክንያቱም እግዚአብሔር ኢየሱስ ክርስቶስ እኮ ነው ያዘዘው። አምኛለሁ ብለህ አላመንኩም እንደማለት ነው።
ጎበዝ።
ልክ አልጠመቅም ካልክ
በቃ ይሄ ራሱ አንድ ጥሩ መቀራረብ ነው። ስለዚህ አሁን አየኸው አይደል? አሁን እምነት ብቻ የሚለው ነገር አያስኬደንም ማለት ነው። ምክንያቱም እምነትህ ምን ካልያዘ፣ መታዘዝን መታመንን ካልያዘ አይደል? በውስጡ ንስሐ ከሌለው፣ በውስጡ ቅዱስ ጥምቀት ከሌለው ምን የለውም ማለት ነው። ያ እምነት የሞተ እምነት ነው አይደል?
አ ከማርቲን ሉተር ስለ የኛ እምነት፣ የኛ ምን ልበል፣ የኛ doctrine ለምሳሌ ከማርቲን ሉተር ቀጥታ ልጥቀስልህ እሱ ያለውን ማለት ነው። እምነት ብቻ እምነት አይ ያው ናቸው፣ አንድ ናቸው ብዬ ነው ማምነው።
አንተ እኮ አንተ እኮ ካልቪን ነህ።
ብዙ አይለያዩ።
አይ እንዴ አይደሉም። አንዱ አንዱ ተቃውሞ ነው የጀመረው።
Point ኤ ግን Point ኤ ግን አይ ተቃውሞ አይደለም።
ተው።
የተወሰነ area ላይ እንትን መስማማት አልነበረም፣ ቅዱስ ቁርባን ላይ በተለይ ማለት ነው። በኋላ ግን ወደ መስማማት መጥተዋል። Discussion ምናምን ሲያደርጉ ግን point ኤ ምንድን ነው? እምነት ብቻ አያድንም፣ ግን ስራ የሚያስከትል እምነት ነው የሚያድነው። ያ ማለት ሕያው እምነት ማለት ነው።
አሁን ጥምቀቱ ላይ ስለሆንን please፣ ጥምቀቱ ላይ ስለሆነ አሁን ምን ተስማማን? እናንተ ናቲሻ ምን ተስማማን? እምነት አለኝ የሚል ግን ደግሞ በውስጡ ጥምቀት የሌለው፣ ንስሐ የሌለው፣ መታመን የሌለው፣ መታዘዝ የሌለው፣ በጎ ፍሬ የሌለው ምን አይልም፣ አያድንም አይደል?
አዎ፣ እኛ እኮ ስናምን ኢየሱስ ክርስቶስን ጌታ እንደሆነ ነው የምናምነው። ስለዚህ አይ ኢየሱስ ጌታ ነው ብለህ አምነህ በአንድ ጎን ደግሞ አይ አልጠመቅም አዟል ግን አልጠመቅም ካልክ ጌታ አይደለም እያልክ ነው።
ስለዚህ አዳንክም ማለት ነው።
በተግባር እያሳየ ያለው አይ አልከተለውም እሱን አልታዘዘውም እያልክ ነው ያለው በተግባር።
ጎበዝ ጎበዝ፣
ስለዚህ አላመንክም ሲጀመር ማለት ነው። ግን እኛ የምንለው ይሄ የሚያድንህ ግን በሱ መታመን ነው።
በጣም ጥሩ። አሃ
ያ እምነት ደግሞ ያ እምነት ደግሞ
ኢየሱስ ጌታ ነው ብለህ መመስከር ብቻ አላዳነውም አላዳነኝም እኮ አልከኝ። ያ ምንም ነው መታዘዝ ደግሞ መታመን ደግሞ ያስፈልገዋል። ምክንያቱም ንስሐ የሌለው ጥምቀት የሌለው ኢየሱስ ጌታ ነው አያዋጣም አይደለ? ትክክል አይደለም? አዎ በጣም ጥሩ። አይ at least ይሄ ትልቅ ነገር ነው። እዚህ ከተቀራረብን አንድ ጥቅስ ልጥቀስልህና ከዛ በኋላ እኔ ብጨርስ።
አንድ ነገር ግን መናገር እፈልጋለሁ። ይቅርታ፣ ቅድም discussion ሲያደርጉ እኔ ቴዎሎጂያችሁን ማለት እየተቀያየረ ይሁን ወይ እኔ ተወዛግቤ ይሁን አላውቅም። ድሮ አይ ድሮ ብዙ ጊዜ argue ሲደረግ ምሰማው አይ ስራም መስራት አለብን ለመዳን፣ ይሄ ጥሩ ጥሩ ነገሮችን ስለ obviously ማድረግ አለብን ሁላችንም እናምናለን።
አልተማርከውም፣ ለዛ ነው። ስለሱ ደግሞ እናውራ ታዲያ እኮ እናውራ እናውራ።
ግን
አንተ ስላልተማርከው የኦርቶዶክስን እምነት፣ ኦርቶዶክስ ነበርክ በፊት ወይስ ከልጅነት ጀምሮ?
ኦርቶዶክስ አልነበርኩም፣ ግን ከምሰማው ነገር እንዳለ እንደዛ አይነት content ያለው ነው።
አይ ውሸት ነው የተነገረ። አዎ የሚነግሩ በተለይ ያንተው ሰባኪዎች አጣሞ ስለሚነግሩ እንጂ ከኛ ከቤተክርስቲያኗ ልጆች።
የእኔ ሰባኪዎች ብቻ ሳይሆን መድሎተ ጽድቅ የሚለውንም መጽሐፍ አንብቤ ነበር እናንተ ጋር የተጻፈው እና እንደዛ አይነት impression
ጎበዝ፣ በጣም ጥሩ። እሱ ላይ ከኛ የሚጠበቅ ለመዳን ከኛ የሚጠበቅ የሰው ድርሻ የሚለውን ክፍል አንብበዋል።
አሁን በእርግጥ አላስታውሰውም፣ እውነቱን ለመናገር ቆይቷል። 5 ዓመት ምናምን ሆኖኛል ካነበብኩ።
አንተ አንብብ ያሉትና ደግሞ አንብበዋል ስልህ ይኸውልህ፣ በድጋሚ ገብተህ አንብበው። ምን ይላል መሰለህ? ለመዳን እና ከሰዎች የሚጠበቅ ክፍል አለ። በመዳናችን ውስጥ ከኛ ምን ይጠበቃል የሚል እዛ ውስጥ የተቀመጠ አለ እና እሱን ብታነበው ጥሩ ነው። ለምሳሌ የሰዎች ድርሻ ጥቂት ላውራ። Okay፣ ለምሳሌ መዳን ይታጣል ብለህ ታምናለህ?
አላምንም።
መዳን አይታጣም አይደለ? በአንተ ትምህርት። Okay፣ once saved always saved ነው አይደል? ያንተ ትምህርት።
No፣ እሱ አይደለም ግን እሱ ስለ እሱ statement more misunderstanding አለው የኛ አስተምሮ ላይ ማለት ነው። እኛ አንድ
Once saved always saved ማለት ነው አንድ ሰው መዳኑን ያጣው ማለት ነው አይደል? ከዳነ።
Once saved always saved ማለት ከጀርባው ብዙ baggage አለው። ለምሳሌ ምን ይላል? ይመሰክራል የሆነ ሰው አምኛለሁ ብሎ ከዛ ዳነ ምና እኮ ልነግርህ ነው።
እኔ ስለሱ አይደለም የጠየቀው ትርጉሙ ግን
ዳነ ብላ ቤተክርስቲያን ትቀበለዋለች አይደል? ከዛ በኋላ እንደፈለክ ብትኖር በቃ always saved ስለሆንክ በፈለግከው ኃጢአት መመላለስ ትችላለህ ምናምን የሚል አስተምሮ ብትመላለስም ትድናለህ የሚል እንደዛ አይነት አስተምሮ አለ።
አረ please። መዳንን አታጣውም አይደለ?
ግን እኔ እሱን አስተምሮ አይደለም አልቀበልም።
እሺ በጣም ጥሩ። በአንተ አሁን ለምሳሌ መዳን ይታጣል ወይስ አይታጣም?
አይታጣም። ትክክለኛው መዳን ደህንነት አይታጣም።
አይታጣም፣ አይታጣም። በጣም ጥሩ። እሺ በደንብ አስምርበት። አንድ ሰው መዳኑን አያጣውም አይደለ?
አ።
በጣም መልካም። እሺ so ለምሳሌ መጽሐፍ ቅዱስ እያነሳን እንሂድ አይመስልም?
አ።
የዮሐንስ ወንጌል ምዕራፍ 15 ላይ፣ የዮሐንስ ወንጌል ምዕራፍ 15 ቁጥር 1ን እስቲ አንብብልኝ።
ዮሐንስ ወንጌል
ምዕራፍ 15 ቁጥር 1።
የያዝኩት ክፍል እንዳይጠፋ ነበር። ችግር የለም። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ።
በጣም ጥሩ።
በእኔ ኑሩ፣ እኔም በእናንተ አለ።
እሺ ክርስቶስ እዚህ ጋር በእኔ ያለውን ቅርንጫፍ በእኔ ሲል ክርስቶስ ይሄ ቅርንጫፍ በማን ላይ ነው ያለው?
ያው በክርስቶስ ያለውን ማለት ነው። ወይም ደግሞ
አንድ ሰው በክርስቶስ ቅርንጫፍ ለመሆን ምን ያስፈልገዋል?
ያው የክርስቲያን community ውስጥ include የሆነ ማለት ነው። ወይም ደግሞ ክርስቲያን ነኝ የሚል ማለት ነው።
አይ፣ ነኝ የሚል ሳይሆን ይሄ እኮ በክርስቶስ የጣብቋል እኮ።
ግን
ይሄ ቅርንጫፍ ተገንጥሎ ያለ አይደለም። በእኔ ላይ ነው ያለው ብሏል ጌታ። አሁን ይሄ ነኝ የሚል አይደለም። Already ሆኖማ በጌታ ላይ ያለ ነው አይደለ? ግን ይቆረጣል ይላል፣ ያስወግደዋል አባቴ። ምን ካላረገ ይለዋል? አዎ ሳይሆን ምን ካላረገ ነው የሚቆረጠው?
ልክ ነህ። እንትን ነው፣ ፍሬ ካላፈራ፣ ፍሬ የማያፈራውን ነው የሚለው።
በጣም ጥሩ። ተቆረጠ ማለት ከግንዱ ላይ ተበጠሰ፣ ተለየ ማለት ነው አይደል?
አዎ።
ከተቆረጠ የዘላለም ሕይወት አለው?
ደግሞ ልጠይቅህ።
እኔ አትጠይቀኝ፣ ልጨርስና ልጨርስና አንተ ደግሞ ትጠይቀኛለህ።
ጥያቄ በጥያቄ ያለ እኔ ምንም
አንዴ please, not shy፣ ልጨርስና ትጠይቀኛለህ። Okay, so ይህ ቅርንጫፍ በጌታ የነበረ ነው አይደል? ከዛ በኋላ ግን የተቆረጠው ምን ባለማድረጉ ሊቆረጥ የሚችለው የሚቆረጠው በምንድን ነው ይላል? ምክንያቱ ፍሬ ባለማፍራቱ አይደል?
ፍሬ ባለማፍራቱ። አዎ።
ፍሬ ማለት ነው።
ፍሬ ማለት ስራ ማለት፣ መንፈሳዊ ፍሬ ወይም የቅድስና ስራ።
መንፈሳዊ ፍሬ፣ ይሄ ሰው ፍሬ ማፍራት ያልቻለው ከጌታ ጋር ስላልሆነ ነው።
ከታች ብናነበው አዎ ነው። ለምን ምን ይላል?
ኧረ ተው፣ በእኔ ጌታ እኮ በእኔ ላይ ነው ይላል።
ምን እንደሚል ልንገር። በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ብሏል።
ይሄ ቅርንጫፍ ማን ላይ ነው ያለው?
ስለዚህ እኮ እኔም እኮ ምልህ ከኢየሱስ ጋር አሁን እኔ ጋር ያለውን ሲል ምን ለማለት ነው? መጀመሪያ ያልኩ ለዛ ነው። ክርስቲያን ተብሎ በደፈናው እንደዚህ አምኜ ተጠምቄ ድኛለሁ የሚል ሰው አለ። ያ አሁን በኢየሱስ ነው ሊባል ይችላል።
ጥያቄ እኔ ስለ ሰውዬው ወንድሜ ጌታ እኮ ነው እዚህ ጋር በእኔ ያለውን ነው እያለ ያለው እንዴ ሊባል ይችላል።
በኢየሱስ ነው ሊባል ይችላል። ግን ኢየሱስ እኮ እዛ ላይ
ሰው already ያልሆነ ሰው ነው ይባላል እንዴ?
ተናግሮ አላቆመማ። አታች ምን ብሏል? በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። ግዴታ ነው ፍሬ ማፍራቱ እያለ ነው።
አዎ ገባኝ እኮ። ግልጽ ነው። ስለዚህ ይሄ ሰው ያላፈራው ለምንድን ነው ጥያቄ።
በእኔ ካለ
ከጌታ ጋር አይደለም እንዳትለኝ፣ ከጌታ ጋር ነው ያለው።
ከዛ ምን አለ? ከታች
ስለዚህ ፍታልኝ።
ከታች ቆይ ልጨርስልህ። ከታች ምን ይላል? በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጪ ይጣላል ይደርቅማል ይላል።
ተረዳው እኮ ወንድም አለም።
ስለዚህ
ይሄ ቅርንጫፍ ግን ከጌታ የተለየ አይደለም፣ በጌታ ላይ ያለ ነው።
ግን እዚህ ጋር እኮ አልኩ ኢየሱስ እኮ ኢየሱስ እኔ እኮ አስማማሁልህ እኮ።
እኮ አስማማዋ አስማማው
እኔ ምን አልኩ?
ምን ብለህ አስማማው?
Normally ክርስቲያን ነኝ ብሎ የሚኖር ሰው ይኖራል። ግን ስራ የሌለበት፣ ፍሬ የሌለበት ማለት ነው። ኢየሱስ ክርስቶስ እያለ ያለው እንዴት በእኔ ሆነ ፍሬ አታፈራም? እታች ምን አለ? በእኔ ብትሆኑ እኮ ሲጀመር ፍሬ ታፈራላችሁ፣ ምክንያቱም በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል አለ። ሲጀመር በኢየሱስ ክርስቶስ ከኖረ ፍሬ እናፈራለን።
ይሄ ቅርንጫፍ ወንድም፣ ይሄ ቅርንጫፍ በክርስቶስ የኖረ ነው አይደለም?
ግን በእኔ የማይኖር እኮ በክርስቶስ የኖረ የሚለው በምን sense ነው? አይ በክርስቶስ የኖረ የሚለው እውነተኛ አማኝ ነው።
በምን sense ንገረኝ።
በእውነትም ኢየሱስ እሱ በእርሱ
ሳያምን የጌታ ይሆናል እንዴ? ወንድሜ ሳያምን ወደ ግንዱ ይጣበቃል? እውነተኛ አማን ሳይሆን ወደ ግንዱ ይጣበቃል?
የኢየሱስ ክርስቶስን ሙሉ argument ማየት አለብና ነጥል ነጥለን ነው እያየን ያለው
ወንድም አለ ኢየሱስን አልጠየቅኩም። ወደ ጌታ ይሄ ቅርንጫፍ ግንዱ ላይ የሚተከለው የእውነት እምነት ሳይኖረው ነው ወይ?
እንዴ።
ከአሁን እኔ መነሻው ነው ወደ ግንዱ ለመጣበቅ ቅርንጫፉ የግንዱ አካል ለመሆን ሳይድንና ሳያምን ነው ወይ መጀመሪያውኑ ጌታ ላይ ሆነው በጌታ ሆነው?
እኮ ኢየሱስ ክርስቶስ እኮ ከታች ራሱ አብራርቶታል። እኔ እሱ ያብራራውን ነው የደገምኩልህ። ገብቶሃል? ምን ብሎ አብራራው? ለምን እንደሚወገድ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል ይደርቅማል፣ እርሱን ሰብስበው ወደ እሳት ይጥሏቸዋል አሉት።
እሺ በቃ እኔ ልመልስ፣ ችግር የለውም። ልመልስልህ።
ከላይ ደግሞ ምን አለ? ያለ እኔ ምንም ልታደርጉ አትችሉምና ካለ በኋላ በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። ይሄ ግዴታ ነው። በእኔ አለ የምትሉ
እሺ አስማማልኝ ናት። እኔ እኮ ግራ የምታጋባ ሰው ሆንክብኝ። Okay፣ ይሄ ቅርንጫፍ የጌታ ላይ የሆነ ነው ወይስ አይደለም?
እኮ ኢየሱስ ክርስቶስ እያለ ያለው በእኔ አለ እኮ ነገርኩህ።
እሱን በቃ ተው፣ እሺ እኔ ልመልስልህ በቃ።
ለምንድን ነው ስለ በጣም ግልጽ ነው የማወራው ነገር ለምን ግራ እንዳጋባ ግን እኔ ደግሞ ጥቅስ ላምጣልህ። እስካሁን አንተ ባመጣው ጥቅስ ነበር ስንወያይ ነበር።
እሺ ይሄ ልመልስ። የእኛን እይታ ላስቀምጥ፣ ችግር የለውም። የአንተን እይታ አስቀምጠሃል። የኦርቶዶክሳዊ አባቶች ትምህርት ደግሞ እዚሁ ክፍሉ ላይ ሲጀመር ይሄ ቅርንጫፍ በጌታ ያለ ነው። ምክንያቱም በእኔ ያለ ብሎታል። በጌታ የሆነ ደግሞ የዳነ ነው። Already ወደ ግንዱ የተጨመረ ነው። ቅርንጫፍ የሆነ ነው። Okay፣ ከግንዱ ጋር የተጣበቀ ነው። ከግንዱ ጋር የተጣበቀ ሰው አይ መጀመሪያ ያልዳነ ነበር አይባልም። ጌታ በእኔ ነው ያለው እያለ እየመሰከረ ግን ይሄ ወደ ግንዱ የገባውስ ቅርንጫፍ የሆነውስ ፍሬ ካላፈራ፣ okay፣ አዎ ወደ እምነት መጥቷል፣ ከጌታ ጋር ሆኗል፣ በጌታ ሆኗል። ግንስ ነፃ ፈቃድ አለው። ከጌታ የተነሳ ልቡን ከፍቶ መንፈስ ቅዱስ በሚረዳው ሁሉ ልቡን ከፍቶ ፈቃደኛ ሆኖ ቃሉን እየሰማ እየተጋ ከኖረ አዎ አብዝቶ ፍሬ እንዲያፈራ የጌታ መንፈስ ያግዘዋል፣ በደንብ ያግዘዋል። ግን ምን ያስፈልገዋል? ትጋት ያስፈልገዋል፣ ፍሬ ያስፈልገዋል። በግዳጅ አይደለም ወይ ደግሞ የሆነ ነገር አስገድዶ ረግጦ አይደለም ፍሬ የምናፈራው፣ በፈቃዳችን ነው ፍሬ የምናፈራው። ወደ መዳን ከጌታ ጋር እንኳን አንድ ሆነን ፈቃዳችንን የሚጋፋ አንድነት አይደለም። በፈቃዳችን በትጋት ይሄ ዳተኝነትን አስወግደን ፍሬ እያፈራን መንፈሳዊ ነገሮችን እለት እለት መዳናችንን እየፈጸምን ከሆነ አዎ ከዚህ በላይም ፍሬ እንድናፈራ መንፈስ ቅዱስ ያግዘናል። አይ ፍሬ አላፈራም ካለን ግን፣ ዳተኝነትን ካበዛን፣ ከፍሬ ከምግባር ግን ፍሬና ምግባር ከተጣብን ግን አዎ እንቆረጣለን። ይሄ ነው ክፍሉ የሚለው እንጂ ይሄ ሰው ያልዳነ ነበረ ሲጀመርም ከመነሻውም የጌታ አልነበረም አይልም ክፍሉ። የአንተን ጥያቄ ልቀበል።
እሺ።
እንደውም አሁን ቤተ ስለገባው እንዲሁም ሌላ መጽሐፍ ቅዱስ ጥቅስ
መጽሐፍ ቅዱስ ላይ